ሰላም የእግዚአብሔር ልጆች፣ የእግዚአብሔር አብ ሰላም ደስታና ፍቅር ይብዛላችሁ በማለት ሰላምታዬን አቀረብኩላችሁ። ልጆች፣ በዚህ YouTube channel የሕይወታችን መሪና ሕግ የሆነውን የእግዚአብሔርን ቃል መጽሐፍ ቅዱስን የምንማር ይሆናል። ታዲያ ልጆች፣ እንደናንተ የእግዚአብሔርን ቃል ማወቅና መማር ፈልገው እድል ላላገኙ ሁሉ share በማድረግ አብረውን እንዲማሩ እንድትጋብዟቸው እየጠየኳችሁ ወደ ዛሬው ትምህርታችን አለፍን። ልጆች፣ መጽሐፍ ቅዱስ እንደሚናገረው እግዚአብሔር አምላካችን አዳምና ሔዋንን ከፈጠረ በኋላ ብዙ ሰዎችን በምድር ላይ እንደተፈጠሩ ተምረናል። ታዲያ ልጆች፣ በኖህ ዘመንም ደግሞ እግዚአብሔር አምላካችን የሰው ልጆች እጅግ አስከፊ ኃጢአትን እየሰሩ ባለመታዘዛቸው፣ እግዚአብሔር አምላካቸውን በማሳዘናቸው፣ እግዚአብሔር አምላካችን የሰው ልጅ በመፍጠሩ እጅግ ተጸጽቶ የሰው ልጅን በአጥፊ ውሃ እንዳጠፋቸው አይተናል። ታዲያ ልጆች፣ ከዚህ የጥፋት ውሃ ኖህና የኖህ ቤተሰቦች እግዚአብሔር አምላክ ለኖህ በተናገረው መሰረት በሰራው ታላቅ መርከብ አማካኝነት በመትረፋቸው ምድር ላይ የኖሩ ሰዎች ሆነዋል። ታዲያ ልጆች፣ እግዚአብሔር አምላካችን ኖህን ከዛ 40 ቀንና 40 ሌሊት ከዘነበ አስፈሪ ዝናብና ምድርን ካጠፋት የህይወት ጥፋት ውሃ በማዳን ኖህን በምድር ላይ ከለቀቀው በኋላ እግዚአብሔር አምላካችን የሰው ልጆች በምድር እንዲበዙ፣ እንዲከበሩ፣ እንዲሁም ደግሞ በምድር ላይ ያሉ ፍጥረታትን በአለቅነት እንዲገዙ፣ እንዲያስተዳድሩ ስልጣን ሰጥቶ ብዙ ተባዙም ብሎ ባርኳቸው ነበረ። ታዲያ ልጆች፣ እግዚአብሔር አምላካችን ኖህን በሰራው ደግነት እግዚአብሔርን ባለመሳዘኑና ሌሎች ደግሞ እግዚአብሔርን አሳዝነው በእጅግም ደግሞ አስቆጥተውት ስለነበረ ኖህ አካሄዱን አረማመዱን ከእግዚአብሔር ጋር አድርጎ ስለነበረ በሕይወት እንዳዳነው መጽሐፍ ቅዱስ ይናገራል። ታዲያ ልጆች፣ የሰው ልጆች ከዛ ጊዜ ጀምሮ በምድር ላይ በምስራቅ አካባቢ ላይ ይኖሩ እንደነበረ መጽሐፍ ቅዱስ የሚናገር ሲሆን በአንድ ወቅት ከምስራቅ አካባቢ ተነስተው በስንዓር ምድር በሚባል አካባቢ ላይ ባገኙት ሰፊ ሜዳ ላይ ሰፈሩ። ልጆች፣ የሚገርማችሁ ከኖህ ትውልድ ጀምሮ ያሉ ቁጥራቸው እጅግ ብዙ የሆኑ በመቶ ሺዎች የሚቆጠሩ ሰዎች እርስ በርስ እየተዋለዱ እየተዋለዱ ቁጥራቸው በምድር በዝቶ እንዲሁም ደግሞ ወንድም እህትማማቾች፣ ጓደኛማቾች ሆነው ይኖሩ ነበረ። ታዲያ ልጆች፣ እነዚህ በምድር ላይ በስንዓር አካባቢ ይኖሩ የነበሩ ሰዎች አንድ የሚግባቡበት ቋንቋ ነበራቸው። ልጆች፣ እናንተ በምትኖሩበት አካባቢ ላይ እንደ መግባቢያ ቋንቋ የምትጠቀሟቸው ቋንቋዎች አሉ አይደል? ለምሳሌ በተለያዩ ሀገራት ነውና እናንተ የምትኖሩት፣ እናንተ በምትኖሩበት አካባቢ መግባቢያ ቋንቋ ተብሎ የሚነገረው ቋንቋ ምን እንደሚባል የሚነግረኝ አለ? እኔ በምኖርበት አካባቢ ላይ መግባቢያ ቋንቋ እኛ ኢትዮጵያውያን ሁሉ የምንግባባበት አማርኛ ቋንቋ ሲሆን በተለያዩ የትምህርትና የስራ አጋጣሚዎች ደግሞ እንግሊዘኛ ቋንቋ፣ ፈረንሳይኛ ቋንቋ፣ ሌሎች ደግሞ ኦሮምኛ፣ አማርኛ፣ ትግርኛ እንዲሁም ደግሞ ሌሎች በጣም ብዙ ቁጥራቸው ብዙ የሆኑ ቋንቋዎች ኢትዮጵያ ውስጥ ይነገራሉ። ታዲያ ልጆች፣ እናንተ በምትኖሩበት አካባቢ የሚነገረውን ቋንቋ የሚነግረኝ አለ? ምን አላችሁኝ? በጣም ጥሩ። ሁላችሁም እንደምትኖሩበት አካባቢና ቦታ የሚነገረው ቋንቋ ይለያያል። ታዲያ ልጆች፣ በዛ ወቅት ግን ይነገረው የነበረው በመላው ምድር አንድ ቋንቋ፣ አንድ መግባቢያ ብቻ ነበር። ሁለት ሶስት አይነት ቋንቋ ሳይሆን አንድ ቋንቋ ብቻ ይነገር ነበር። ታዲያ በዛ ዘመን ይኖሩ የነበሩ ሰዎች አንድ ወቅት ላይ እርስ በርሳቸው ተሰበሰቡና ምን አሉ? እርስ በርሳቸው ተጠራርተው ጡብ እንስራና በእሳት እናቃጥለው ተባባሉ። ልጆች፣ ጡብ ምን እንደሆነ ከእናንተ ውስጥ የሚያውቅ አለ? ጡብ ማለት ለቤት መስሪያ፣ ለተለያዩ ህንፃ ግንባታዎች በጥንት ጊዜ አባቶቻችን እናቶቻችን ይጠቀሙበት የነበረ የድንጋይ አይነት ወይም ደግሞ የቤት መስሪያ እቃ ነው፣ ወይም ደግሞ እንደ ድንጋይ የምንጠቀምበት አይነት ነው። ታዲያ ልጆች፣ በዛ ዘመን ይኖሩ የነበሩ ሰዎች ጡብ እንስራና በእሳት እናቃጥለው ተባብለው ተጠራሩ። ይህን ደግሞ በድንጋይ ፋንታ ጡብን በመስራት በኖራ ፋንታ ደግሞ የሸክላ ዝርግም ነበራቸው። ታዲያ ልጆች ይህንን በመጠቀም ምን አደረጉ? ቁመቱ እስከ ሰማይ ድረስ የሚደርስ ከተማና ግንብ እንስራና በምድር ሁሉ ላይ እንዳንበታተን ለራሳችን ከፍ ያለ ቦታ እናድርግ አሉ። ልጆች፣ እግዚአብሔር አምላክ በላይ በሰማይ ሲኖር እኛ የሰው ልጆች ልንታዘዝለት፣ ዝቅ ልንልለት፣ ስልጣን ሁሉ ለሱ መሆን ሲገባው በዛ ዘመን ይኖሩ የነበሩ ሰዎች ግን ሰማይ ድረስ የሚደርስ ከተማን እንገንባ፣ ግንብ እንስራና በምድር ሁሉ ላይ ሳንበታተን ለራሳችን ትልቅ የሆነ ስም እንገንባ በማለት እግዚአብሔር አምላካቸውን የሚያስረሳን ተግባር መስራት ፈለጉ። ልጆች፣ እግዚአብሔር አምላካችንን ልንረሳው፣ እግዚአብሔር አምላካችንን እኛ ልንበልጠው ሳይሆን እግዚአብሔር አምላካችን እጅግ ጥልቅ፣ በሰው አእምሮ የማይመረመር፣ ፈላስፎች የምድር ላይ አዋቂዎች ሊያገኙት የማይችሉት ታላቅነት ያለው በመሆኑ እነዚህ የሰው ልጆች በሞኝነት ምድርን ከፍ አድርገው ሰማይ ድረስ የሚደርስ ከተማና ግንብን በመስራት የምድር ላይ ገዢ የሰማያት ገዢ ለመሆን ተመኙ። ልጆች አይገርሟችሁም? እጅግ በጣም ያስገርማል። ታዲያ እነዚህ ሰዎች በጠዋት ተነሱና ጡቡን እያቦኩ ከሸክላ እየፈጩ ጡቡን እያቦኩ በጡብ ህንፃ መገንባት ጀመሩ። በእሳትም እያቃጠሉ ያንን ጡብ ያጠነክሩት ጀመረ። ታዲያ ልጆች በጣም ከፍ እያለ ከፍታው እየጨመረ የሚሰሩት ግንብ እያደገ በሄደ ጊዜ እግዚአብሔር አምላካችን የሰው ልጆች የሰሩትን ከተማና ግንብ ለማየት ከሰማይ ወረደ። ታዲያ ልጆች እግዚአብሔር አምላካችን የሰው ልጆች ጥፋትን ሲያጠፉ ከመጀመሪያው ጀምሮ እየታገሳቸው እየታገሳቸው ጥፋታችን ኃጢአታችን እየጨመረ በሄደ ቁጥር እግዚአብሔር አምላካችን እየታገሰን ሄዶ የመጨረሻው ላይ የእግዚአብሔር አምላካችንን ትዕግስት በመፈታተን ሄደን ኃጢአታችን እየበረታ የሚሄድ ከሆነ ግን እግዚአብሔር አምላካችን እንደሚቀጣን ከዚህ በፊት አዳምና ሔዋንን በመቅጣት፣ ከዛ በመቀጠል ደግሞ አቤልን የገደለውን ቃየልን በመቅጣት፣ ከዛም በመቀጠል ደግሞ በምድር ላይ ኃጢአትን የሰሩ የሰው ልጆችን በጥፋት ውሃ በማጥፋት ኖህን ብቻ በምድር ላይ እስከ ቤተሰቡ እንዳተረፈው አይተናል። ታዲያ ልጆች እነዚህ የሰው ልጆችም የእግዚአብሔር አምላክን ኃያልነትና ታላቅነት ለመፈተን ሲሉ ትልቅ ከተማን ለመገንባት ስራ በመጀመራቸው እግዚአብሔር አምላካችን ይህንን ለማየት ወረደ። ታዲያ ልጆች ምን የሚፈጠር ይመስላችኋል? እግዚአብሔር አምላካችን ምን ይላል ብላችሁስ ታስባላችሁ? ልጆች ይገርማችኋል። እግዚአብሔር አምላካችን የሰው ልጆች የሰሩትን ከተማና ግንብ ለማየት በወረደ ጊዜ የሰው ልጆች በሰሩት ስራ በእጅጉን ተገረመና አዘነ። ታዲያ እግዚአብሔር ምን አደረገ? እነዚህ ህዝቦች አንድ ቋንቋ ብቻ ያላቸው ሲሆን በአንድ ቋንቋ ነው የሚግባቡት። ታዲያ ይህንን የጀመሩትን የክፋት ስራቸውን፣ እግዚአብሔር የማይወደውን ስራቸውን ለማስቆም ሲባል እግዚአብሔር አምላካችን ምን አደረገ? አንዳቸው የሌላኛቸውን ቋንቋ እንዳይረዱ በምድር ላይ ብዙ አይነት ቋንቋዎችን በመፍጠር እርስ በርሳቸው ግራ አጋባቸው። ታዲያ ልጆች ይሄ ማለት ምን ማለት ነው? መጀመሪያ ህንፃውን ሲገነቡ ጡብ አቀብለኝ ሲለው አንደኛው እየወረወረ እላይ ላለው ሲያቀብለው፣ ይሄንን አቡካው ሲለው ሲያቦካ የነበረው እግዚአብሔር አምላክ ቋንቋቸውን ድብልቅልቅ ካደረገው በኋላ ጡብ አቀብለኝ ሲለው ሰውየው ሄዶ ያቦካል። አንደኛው ደግሞ ይህንን ሸክላ አፈር አቡካና ጡቡን እንስራ ሲለው ይሄድና የተሰራውን ሸክላ ድርምስምስ ያደርገዋል። ታዲያ ሲገነቡት የነበረው ትልቅ ከተማ፣ ትልቅ ግንብ እነሱ በቋንቋ መግባባት ባለመቻላቸው ምክንያት እንዴት ይሰራ? ልጆች ምን መሰላችሁ የተፈጠረው? አሁን እኔ እማወራችሁ የእግዚአብሔርን ቃል እየነገርኳችሁ እያለው እናንተ በማትችሉት ቋንቋ፣ እናንተ በማታውቁት ቋንቋ አጠገባችሁ አንድ ሰው መጥቶ እንዴት ናችሁ? ደህና ናችሁ? ቁርሴን አልበላሁም፣ ቁርስ ስጡኝ ቢላችሁ ትሰሙታላችሁ? አንሰማውም አይደል? መግባባት አንችልም። በምልክት ልንግባባ እንችላለን፣ ግን በምልክት ደግሞ የምንግባባው በጣም አድካሚና አሰልቺ ከሆነ በኋላ ነው። ስለዚህ ልጆች በቋንቋ የማይግባቡ ሰዎች፣ እርስ በርስ የማይግባቡ ሰዎች ትልቅን ነገር መስራት አይችሉም። ታዲያ እግዚአብሔር አምላክ እነዚህ ሰዎች በቋንቋ እንዳይግባቡ ብሎ ቋንቋቸውን ድብልቅልቅ አደረገባቸው። እግዚአብሔር አምላክ ለሰሩት ኃጢአት ቅጣትን ቀጣቸው። ልጆች የሚገርማችሁ ባለመግባባታቸው ምክንያት ሊገነቡት ያሰቡት ከተማና ሊገነቡት ያሰቡት ያ ታላቅ ግንብ መገንባት አቆመ። ከተማውን ፈረሰ።
እግዚአብሔር አምላካችን በምድር ላይ ያሉ ሰዎችን ሁሉ ወደ ተለያዩ አቅጣጫ በተናቸው። እግዚአብሔር እጅጉንም አዘነ። ታዲያ ልጆች ይህንን ግንብ ምን ተብሎ የተሰየመ ይመስላችኋል? ይሄ ግንብ የባቢሎን ግንብ ተብሎ ተሰየመ። እግዚአብሔር አምላካችን የሰው ልጆች በምድር ላይ በሰሩት ኃጢአት ወደ እግዚአብሔር አምላካችን ጋር ለመወዳደር ባደረጉት ጥረት እግዚአብሔር አምላካችን የሁሉም አንደበት ካንዳቸው እንዳይግባባ ግራ ጋብቷቸዋልና ከዛ በኋላ በምድር ላይ በተናቸው። እነዚህ ሰዎች በሰናዖር ምድር ላይ ሜዳ ላይ ሰፍረው የነበሩ ሰዎች ሁሉ በተለያየ ቦታ ተበታተኑ። ስለዚህ ታላቁንም ከተማ ሆነ ታላቁን ግንብ መገንባት አልቻሉም። አይገርማችሁም ልጆች? እናንተ በማይገባችሁ ቋንቋ ትምህርት ቤት ሄዳችሁ ትምህርት ብትማሩ፣ በማይገባችሁ ቋንቋ ቤተሰብ ቢያስረዳችሁ ምንም ነገር አይገባችሁም አይደል? ስለዚህ እግዚአብሔር አምላክ ለኖህ ዳግም ሕዝብን በጥፋት ውሃ እንደማያጠፋ ቃል ገብቶ ስለነበረ የሰው ልጆችን በሌላ የጥፋት ኃይል ከሚያጠፋቸው ቋንቋቸውን በማደበላለቅ እግዚአብሔር አምላካችን ጋር እንደርሳለን፣ የምድርና የሰማይ ገዢ እኛ ነን ብለው ሰማይና ምድርን ለመግዛት በማሰባቸው ምክንያት ብቻ ቋንቋቸውን ድብልቅልቅ አደረገባቸው። ልጆች ይገርማችኋል። እናንተም እግዚአብሔርን የማትታዘዙ ከሆነ፣ እግዚአብሔር የሚለንን የማንሰማ ከሆነ፣ እግዚአብሔርን አለመታዘዝ ልጆች በእጅጉን ዋጋ ያስከፍላል። እግዚአብሔርን አለመታዘዝ ሞትን ያደርሳል። እግዚአብሔርን አለመታዘዝ እጅግ አስከፊና አስነዋሪ ነገር ነው። ልጆች እግዚአብሔርን መታዘዝ ማለት ደግሞ ታላላቅ ወንድም እህቶቻችንን መታዘዝ፣ አስተማሪዎቻችንን መታዘዝ፣ የቤተ ክርስቲያን መሪዎቻችንን መታዘዝ። እግዚአብሔርን መታዘዝ ማለት ወላጆቻችንን መታዘዝ ማለት ነው። መጽሐፍ ቅዱስ እንደሚናገረው ከሆነ ታላላቆቹን የሚታዘዝ፣ እናት አባቱን የሚታዘዝ ልጅ እድሜው በምድር ይረዝምለታል፣ እግዚአብሔርም በሱ ደስ ይሰኝበታል። ነገር ግን እናት አባቱን የማያከብር፣ ታላላቆቹን የማያከብር ልጅ ምን ይሆናል? በምድር እድሜው አጭር ይሆናል። ስለዚህ ልጆች እግዚአብሔር አምላክ ያዘዘንን ነገር ሁሉ መፈጸም፣ እግዚአብሔር አምላክ ያዘዘንን ነገር ሁሉ ማከናወን አለብን። እግዚአብሔር አምላካችንን የምንታዘዘውና እግዚአብሔር አምላካችን በሚያዘን ትእዛዝ የምንመራ ከሆነ፣ ታላላቆቻችንን የምናከብር ከሆነ እግዚአብሔር አምላካችን በእጅጉ ይወደንና በዘላለም ሕይወት ውስጥ በጣም አስደሳች የሆነ ሕይወት እንዲሁም ደግሞ በጣም የሚያማምር ውብ ወደ ሆነው የአባታችን መኖሪያ ወደ እግዚአብሔር ቀኝ ይወስደናል። ልጆች ታዲያ ዛሬ እምላችኋለሁ እግዚአብሔርን አለመታዘዝ በእጅጉን ዋጋ ያስከፍላል። እግዚአብሔርን መታዘዝ ያስፈልጋል። እግዚአብሔርን መፍራት ያስፈልጋል። እግዚአብሔርን ማክበር ያስፈልጋል። በጣም የሚገርማችሁ ልጆች ወደ ሰማይ ቀና ብላችሁ ሰማይን አይታችሁታል? እጅግ በጣም ሩቅ ነው። ሰማይን መጨረሻውን ማየት የማንችል ደግሞ የእግዚአብሔርን ታላቅነት፣ ይህን ትልቁን ሰማይ የፈጠረው እግዚአብሔር ምን ያህል ታላቅ እንደሆነ መረዳት መቻል አለብን። ታዲያ ልጆችዬ እናንተም ታላላቆቻችሁን እያከበራችሁ፣ ቤተሰቦቻችሁን እያከበራችሁ፣ የቤተ ክርስቲያን መሪዎችን እያከበራችሁ፣ ሌሎችም የሚከበሩ ታላላቆችን እያከበራችሁ እጅግ የተወደዳችሁ ልጆች እንደሆናችሁ ሰምቻለሁ። ያንን ማስቀጠል መቻል ያስፈልጋል ማለት ነው። ልጆች እግዚአብሔር አምላካችን በእኛ ሊደሰትብን፣ ቤተሰቦቻችን በእኛ ሊደሰቱብን፣ እኛን እጅግ ጨዋዎች ናቸው ብለው ሊመሰክሩልን ይገባል። ልጆች ታዲያ በዛሬው ትምህርታችን እግዚአብሔር አምላካችን በምድር ላይ ኃጢአትን የሰሩ እግዚአብሔርን ያሳዘኑ ሰዎችን በጥፋት ውሃ ካጠፋቸው በኋላ ኖህንና የኖህን ቤተሰቦች በምድር አትርፏቸው ብዙ ተባዙ ምድርንም ውረሷት ብሎ ከባረካቸው በኋላ የተፈጠሩ ሰዎች ቁጥራቸው እጅግ የበዙ ሰዎች እግዚአብሔር አምላካችን ጋር ለመድረስና የራሳቸው ታላቅ መንግስት ፈጥረው ሰዎች እነሱን እንዲያመልኳቸው እንዲያመሰግኗቸው በማድረጋቸው ምክንያት እግዚአብሔር አምላካችን ቋንቋቸውን አደበላልቆ እንደቀጣቸውና በምድር ላይ የተለያየ ቦታ እንደበታተናቸው ተምረናል። ታዲያ ልጆች በቀጣይ ከታላቁ መጽሐፍ ከመጽሐፍ ቅዱስ ሌሎች ታሪኮችንም የምንማር ይሆናል።
ልጆች እንደናንተ የእግዚአብሔርን ቃል መማር የሚፈልጉ፣ ማወቅ የሚፈልጉ ልጆችን፣ ወላጆችና ሌሎች ጓደኞቻችሁንም ይህን የዩቲዩብ ቻናል ቤተሰብ እንዲሆኑና subscribe አድርገው ከእኛ ጋር አብረውን እንዲማሩ እንድትጋብዟቸው ጠየኳችሁ። ልጆች፣ የእግዚአብሔር ልጆች፣ እግዚአብሔር ይባርካችሁ። የተማራችሁትን ደግሞ እግዚአብሔር በሕይወት ዘመናችሁ ሁሉ እንድትለማመዱትና እግዚአብሔርን በመፍራት እግዚአብሔርን በማክበር ውስጥ እንድትኖሩ ይርዳችሁ። እኔ እጅግ አድርጌ እወዳችኋለሁ። መልካም ጊዜ፣ መልካም ቆይታ።